ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የዜና ሽፋናችን ነው። የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ ዋና ጸሐፊ ደስታ ጥላሁን ከፓርቲው መልቀቃቸውን ገልጸዋል። የቀድሞዋ ዋና ጸሐፊ የፓርቲው ከፍተኛ አመራሮች ከነባራዊ የፖለቲካ አውድ ጋር ራሳቸውን ማስማማት ያልቻሉና ርዕዮተ ዓለማዊ መከንችር ውስጥ የገቡ መሆናቸው ፓርቲውን ወደፊት እንዲራመድ እንዳላስቻለውም ነው የጠቆሙት። በተለያዩ ወቅቶች የምሰነዝራቸውን አስተያየቶችና የማቀርባቸውን ሀሳቦች የፓርቲው ከፍተኛ አመራር ከመቀበል ይልቅ በቸልተኝነት ማለፍን መርጧል ሲሉ የወቀሱት ወይዘሮ ደስታ በእንደዚህ አይነት ሁኔታ ውስጥ ሆኖ ስራቸውን መስራት አዳጋች እንደሆነባቸውም ጠቅሰዋል። ዋና ጸሐፊዋ ከአዲስ ማለዳ ጋር በነበራቸው ቆይታ ከዚህ በኋላ በፓርቲ ፖለቲካ መዋቅር ውስጥ ተሳታፊ እንደማይሆኑ ገልጸው በፖለቲካው መድረክ ግን መሳተፍ እንደማያቆሙ አስታውቀዋል። ከወራት በፊት ጠቅላይ ሚኒስትር አብይ አህመድ ከተቃዋሚ የፖለቲካ ፓርቲ አመራሮች ጋር በነበራቸው ውይይት እኚህ ፖለቲከኛ ሞጋች የሚባሉ ጥያቄዎችን ለጠቅላይ ሚኒስትሩ በማቅረባቸው በወቅቱ መነጋገሪያ ሆነው እንደነበርም አይዘነጋም። ለአብነትም እርስዎ ንጉሥ ኖት ወይስ ጠቅላይ ሚኒስትር ሲሉ በወቅቱ ያቀረቡት ጥያቄ የሚታወስ ነው። ሶማሊያ ለኢትዮጵያ መገልገያ የሚሆን ወደብ ልታመቻች፣ ኢትዮጵያ ደግሞ ከሶማሌላንድ ጋር የተፈረመውን የመግባቢያ ስምምነት ልትተው ጫፍ እንደደረሱ ታውቋል። የዲፕሎማቲክ ምንጮች ኢትዮጵያና ሶማሊያ በሰጥቶ መቀበል መርህ ስምምነት ላይ ሊደርሱ ጫፍ ደርሰዋል ይለናል። በቱርክ አደራዳሪነት በነገው ዕለት አንካራ ውስጥ የሚገናኙት ኢትዮጵያና ሶማሊያ የውጭ ጉዳይ ሚኒስትሮች በቱርክ የቀረበላቸውን መስማሚያ ሀሳብ በመርህ ደረጃ ተቀብለዋል ተብሏል። የመስማሚያ ሀሳቡ ደግሞ ሶማሊያ ለኢትዮጵያ መገልገያ የሚሆን ወይም መጠቀሚያ የሚሆን ወደብ ልታመቻች፣ ኢትዮጵያ ደግሞ ከሶማሌላንድ ጋር ጥር ወር ላይ የተፈራረመችውን የመግባቢያ ስምምነት ልትተው እንደሆነ እነዚህ ምንጮች ጠቁመዋል። ይህን ሀሳብ የሚያጠናክሩ መግለጫዎች በቱርክ ፕሬዝዳንትና በኢትዮጵያ ጠቅላይ ሚኒስትር ቢሮዎች ትላንትናና ዛሬ ተለቀዋል። የቱርክ ፕሬዝዳንት ረጂብ ጣይብ ኤርዶጋን በኤክስ ትዊተር ገጻቸው ትላንት እንዳሳወቁት ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ አውርተው ኢትዮጵያ ሶማሊያ ያለባትን የሉዓላዊነትና የግዛት አንድነት ስጋት ሊቀለብሱ የሚችሉ እርምጃዎችን ከወሰደች የውይይት ሂደቱን ያግዛል ብለዋል። ይህ የኤርዶጋን አባባል ኢትዮጵያ ከሶማሌላንድ ጋር የፈረመችውን ስምምነት ከተወች ለማለት መሆኑን ዲፕሎማቶች እያስረዱ ይገኛሉ። የኢትዮጵያ ጠቅላይ ሚኒስትር ቢሮ በበኩሉ ከአንድ ሰዓት በፊት ባወጣው መረጃ ይህ የስልክ ንግግር መካሄዱን ጠቅሶ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ 120 ሚሊዮን ሕዝብ ያላት ሀገር መሆኗን አንስተው ሶማሊያና ኢትዮጵያውያን በሚያስማማ መልኩ ለኢትዮጵያ የባህር በር የመጠቀም መብት ልታገኝ እንደሚገባ መግለጻቸውን አንስቷል። የኢትዮጵያና ሶማሊያ የውጭ ጉዳይ ሚኒስትሮች ቱርክ ላይ ተገናኝተው እንደሚመክሩ የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን የገለጹት ባሳለፍነው ሳምንት ነበር። ሁለቱ የውጭ ጉዳይ ሚኒስትሮች ባለፈው ወር በአንካራ ቀጥተኛ ያልሆነ የተባለ ንግግር ማድረጋቸው ሲዘገብ ተጨማሪ ሌላ ዙር ድርድር ለማድረግ ተስማምተው ነበር የተለያዩት። ደራርቱ ትወዳደሪያለሽ ብላ ዋሽታኛለች፣ ስሄድም ለብቻዬ ትኬት ተቆርጦልኝ የሄድኩ ስትል ኢትዮጵያዊቷ አትሌት ፍሬወይኒ ኃይሉ በሐሰት በ1500 ሜትር ትወዳደሪያለሽ ተብዬ ወደ ፓሪስ እንድሄድ ተደርጎ ዳግም በደል ተፈጽሞብኛል ስትል ቅሬታዋን ታቀርባለች። አትሌት ፍሬወይኒ ኃይሉ ከዚህ በፊት በ1500 እና 5000 ከሌሎች አትሌቶች የተሻለ ቁጥር አለኝ በሚል በኦሎምፒክ ባለመመረጧ ቅሬታ ስታቀርብ እንደነበር የሚታወስ ነው። የአትሌቲክስ ፌዴሬሽን ፕሬዚዳንት ደራርቱ ቱሉ ከ5000 ወጥተሽ ለ1500 ሜትር አስተካክለንሻል፣ ስራሽን ብቻ ስሪ፣ አትጨናነቂ ብላኝ ነበር የምትለው አትሌቷ ነገር ግን ሳይፈጸም ቀርቷል ብላለች። እውነትም የተስተካከለ መስሎኝ ነው ወደ ፓሪስ ያመራሁት የምትለው አትሌቷ እንደማልወዳደር ባውቅ አልሄድም ነበር፣ ቀድሞውንም እዚሁ ለምን አልተነገረኝም ስትል ትጠይቃለች። ስሄድም ከሌሎች አትሌቶች ተለይቼ ለብቻዬ ትኬት ተቆርጦልኝ እንደ ሌባ ነው የሄድኩት የምትለው አትሌቷ እዛም ትወዳደሪያለሽ አትወዳደሪም ብሎ ያናገረኝ ሰው የለም፣ ስሜ ያለመኖሩን ሳይ በራሴ ተመልሻለሁ ትላለች ፍሬወይኒ። ወደ ውጭ ዜናችን ስናመራ አሜሪካ የኢራን መረጃ መንታፊዎችን ለጠቆመኝ 10 ሚሊዮን ዶላር ሰጣለሁ አለች። የአሜሪካ ፍትህ ቢሮ እንዳስታወቀው በተደጋጋሚ በተቋማት ላይ የበይነ መረብ ጥቃት በሚያደርሱ የኢራን ሳይበር ቡድን ላይ የእስር ማዘዣ ወጥቷል። ቢሮው አክሎም እነዚህ መሰረታቸውን ኢራን ያደረጉ የሳይበር ጥቃት ቡድን ያሉበትን ለጠቆመ 10 ሚሊዮን ዶላር በወረታ መልኩ ከፍላለሁ ብሏል። እንደ ሮይተርስ ዘገባ ይህ የመረጃ መንታፊዎች ቡድን በኢራን አብዮት ጥበቃ ጦር ስር የተደራጀ ሲሆን የአሜሪካና የእስራኤል ተቋማትን በማጥቃት ይታወቃል። እስካሁን ባደረሳቸው የበይነ መረብ ጥቃቶችም ተቋማት መደበኛ ስራቸው እንዳይሰሩ ማስተጓጎልን ጨምሮ ጥብቅ መረጃዎችን ሲመነትፍ እንደነበርም ተገልጿል። ስድስት አባላት ያሉት ይህ አደገኛ የመረጃ መንታፊዎች ቡድን በተለይም የእስራኤልና አሜሪካ የሎጂስቲክ ተቋማትን ኢላማ ሲያደርግ እንደነበር በዘገባው ላይ ተጠቅሷል። ግለሰቦቹ በአሜሪካና ሌሎች ወዳጅ ሀገራት ያሉ ንብረቶቻቸውን እንዳያንቀሳቅሱ እንዲሁም በእነዚህ ሀገራት ካሉ ዜጎች ጋር ግብይት እንዳያደርጉ ማዕቀብ ተጥሎባቸዋል ተብሏል። የአሜሪካው ማይክሮሶፍት ኩባንያ ከሰሞኑ የኢራን መረጃ መንታፊዎች ጥቃት ለማድረስ ሙከራዎችን እያደረጉ መሆኑን አስጠንቅቋል። ከዚህ በተጨማሪ መሰረታቸውን ኢራን ያደረጉ የመረጃ ሰርሳሪ ቡድኖች ሰው ሰራሽ አስተውሎትን በመጠቀም ሐሰተኛ መረጃዎችን በስፋት የማሰራጨት ሙከራዎችን እያደረጉ እንደሆነም ተገልጿል። በሌላ የውጭ ዜናችን የዩክሬኑ ፕሬዝዳንት ወታደሮቻቸው ወደ ሩሲያ ግዛት ዘልቀው እያጠቁ እንደሆነ ተናገሩ። ፕሬዝዳንቱ ትላንት ቅዳሜ ለሕዝባቸው ባደረጉት ንግግር ሰራዊታችን ጦሩን ወደ ወራሪው አገር ግዛት እየወሰደው ነው ሲሉ ተናግረዋል። የዩክሬን ሰራዊት ድንገተኛ ጥቃት የከፈተበት የሩሲያ ግዛት ኩርስክ የሚባለው ክልል ነው። የዩክሬን ኃይል መጠነ ሰፊ ጥቃት ወደ ሩሲያ መሰንዘር የጀመረው ከ5 ቀናት በፊት ነው። ጥቃቱ የሩሲያ ኃይልን አስደንግጧልም ተብሏል። የዩክሬን ዋና ከተማ ኪየቭ እና የሱሚ ክልል ዛሬ ንጋት ላይ በሩሲያ አየር ኃይል ድብደባ ደርሶባታል። በጥቃቱ አንድ የ35 ዓመት አባትና የ4 ዓመት ልጁ ተገድለዋል። አንድ የ13 ዓመት ልጅን ጨምሮ ሌሎች ሶስት ሰዎች ደግሞ በአየር ጥቃቱ ቆስለዋል። መረጃዎች እንደሚያሳዩት የዩክሬን ኃይል ወደ ሩሲያ ግዛት 10 ኪሎ ሜትር ዘልቆ መግባት የቻለው ጦርነቱ ከተጀመረ ለመጀመሪያ ጊዜ ነው። ምናልባትም በዚሁ ገፍቶ ድል ከቀናው አንዲት የሩሲያ ክልል በቁጥጥር ስር ሊያደርግ ይችላል ተብሏል። የዩክሬን ሰራዊት ገፍቶ መምጣቱን ተከትሎ በኩርስክ ክልል ድንበር 76,000 የሩሲያ ነዋሪዎች ወደ ሌላ ቦታ እንዲዘዋወሩ መደረጉን የሩሲያ መገናኛ ብዙሃን ዘግበዋል። የሩሲያ ብሔራዊ የጸረ ሽብር ኮሚቴ አስቸኳይ ጊዜ በክልሉ ያወጀ ሲሆን ይህም የሰዎችና የተሽከርካሪዎችን እንቅስቃሴ ለመገደብ፣ ስልኮችን ለመጥለፍና ሌሎች ገደቦችን ለመጣል ያስችለዋል። ሩሲያ እንዳስታወቀችው ከ1000 የሚልቁ የዩክሬን ወታደሮች በታንክና ሌሎች ብረት ለበስ ተሽከርካሪዎች ታግዘው ኩርስክ ክልል ገብተዋል። ይሁንና በተገቢ ሁኔታ እየመከትናቸው ነው ይላሉ። ዩክሬን በበኩሏ በርከት ያሉ ገጠራማ ከተሞች መቆጣጠሯን፣ ሱድዣ የተሰኘው ከተማም ለመያዝ መቃረቧን ተናግራለች። በማህበራዊ ሚዲያ የተሰራጨ አንድ ምስል የዩክሬን ወታደሮች በዚሁ ግዛት የሩሲያው ጋዝፕሮም ኩባንያ ንብረት የሆነ የጋዝ ማምረቻ ማዕከል መቆጣጠራቸውን ያሳያል። ቢቢሲ በእርግጥም የምስሉን ትክክለኛነት ያረጋገጠ ሲሆን ቦታው በሰሜን ምዕራብ የሱድዣ ከተማ እንደሆነ ደርሶበታል። ይህም ማለት የዩክሬን ወታደሮች ከድንበር 7 ኪሎ ሜትር ዘልቀው መግባታቸውን ያረጋግጣል። ሩሲያ ግን ይህን ከተማ በዩክሬን ቁጥጥር ስር መውደቁን አስተባብላለች። የሩሲያ መከላከያ ሚኒስቴር በበኩሉ የዩክሬን ወደ ሩሲያ ግዛት ዘልቆ መግባት ሙከራ መደረጉን አምኖ ነገር ግን በተገቢ ሁኔታ መክተናቸዋል፣ ሙትና ቁስለኛ አድርገናቸዋልም ብሏል። አሁን ጦርነት በሚደረግበት በኩርስክ ግዛት የሩሲያ ትልቅ ከሚባሉት አንዱ የሆነ የኑክሌር ኃይል መሰረተ ልማት መኖሩ ያሳሰበው የተባበሩት መንግስታት ኒውክሌር ኤጀንሲ ሁለቱ ሀገራት በተቻለ መጠን ከድርጊታቸው እንዲቆጠቡም ተማጽኗል።